በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱም አንድነቱን ሳይከፋፍለው፣ በአንድነቱና በሶስትነቱ ጸንቶ የሚኖር፣ ረቂቅ ባህሪውን ተመራምሮ ሊደረስበት የማይቻል፣ ሊያበድሩት የማይሻ፣ ሊከፍሉትም የማይቻል፣ ያየው የሌለ፣ የሚያዘው የማይኖር፣ በቸርነቱ ብቻ የተራበውን የሚመግብ፣ የተጠማውን የሚያረካ የሚያጠጣ፣ መሰገድ መግዛት ለሱ ብቻ የሚገባው፣ ይቅርታና ምሕረቱን ከኛ ያላራቀ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በመጋቢት 19 ቀን የሚጸለይ የሚነበብ የቅዱስ ገብርኤል ድርሳን ይህ ነው። ልመናውና አማላጅነቱ በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዓለም ከተፈጠረ 5500 ዘመን በኋላ ከልጅ ልጅህ ተወልጄ በደሜ ነፃ አወጣሃለሁ ብሎ ለአዳም ተስፋ እንደሰጠው፣ ሳጥናኤል ባመፀ ጊዜ በታማኝነቱና በቅን ታዛዥነቱ የታወቀው፣ የቀድሞ ማይረጉ ከሌሎች ሊቃነ መላእክት አነስተኛ የነበረ ገብርኤልን በሊቀ መላእክትነት ማይረግ ከፍ አድርጎ በስድስተኛው ወር እግዚአብሔር እንዲህ ሲል ላከው። የገሊላ አውራጃ የምትሆን ወደ ናዝሬት ፈጥነህ ሂድና ለድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ከእርሷ ሰው መሆኔን የምስራች ንገራት፣ ከሴቶች ሁሉ እርሷን መርጫለሁና አለው። ገብርኤልም ከጌታው ይህን ቃል በሰማ ጊዜ ሰውን ስለ መውደዱና ስለ ርኅራሄው እጅግ በጣም ደስ አለው። አስቀድሞ እንደተናገርነው በአዳም መዋረድ እያዘነ ይኖር ነበርና፣ ስለዚህ ለሌሎች መላእክት ያልተሰጠ ታላቅ ጸጋ እግዚአብሔር ለእርሱ ሰጠው፣ የሐዘን ምላሹ ደስታ ነውና። በእውነትም ታማኝና ተወዳጅ ለሆነ ለዚህ መልአክ ከሌሎች መላእክትም ይልቅ ደስታና ክብር ይገባዋል። የልብ ደስታ በፊት ፈገግታ ይታወቃል ተብሎ በመጽሐፍ እንደተነገረም የእርሱም የፊቱ ብርሃን የልብን ደስታ ያመለክታልና። ከሶሎሞንም ልብ ከተደሰተ ፊት ይበራል፣ ልብ ካዘነ ግን ፊት ይጠቁራል ብሎ ተናግሯልና። ሶሎሞንም ልብ ከተደሰተ ፊት ያበራል፣ ልብ ካዘነ ግን ፊት ይጠቁራል ብሎ ተናግሯልና። ለባሃዊ ኤፍሬምም የሰራዊት ጌታን በወለደችው በድንግል ፊት በታላቅ ክብር ባየው ጊዜ ደስታን የተመላህና መልካም የምስራች ዜናን ያመጣህ ገብርኤል ሆይ፣ ወደ እኛ የመጣ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ልደት ሰበክልን። ለድንግል ማርያምም ያለመለወጥ ትወልጃለሽ ብለህ ነግረሃታልና ለአንተ የተሰጠ ክብር ታላቅ ነው ሲል በረቡዕ ውዳሴ ማርያም እንዳከበረው እናክብረው። ወደ ቀድሞ ነገራችን እንመለስና እመቤታችን ቅድስት ድንግል ማርያም በቤተ ዮሴፍ ሳለች ለቤተ መቅደስ መጋረጃ የሚሆን ወርቁን ከሐር ጋር እያስተባበረች ትፈትል ነበር። ከዕለታት በአንደኛውም ቀን በናዝሬት ክፍል በሚገኝ ጎድጓዳ ውሃ ልትቀዳ በሄደች ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እግዚአብሔር ያከበረሽ ንጽሕት ቅድስት ሆይ ሰላምታ ይገባሻል፣ እርሱ እግዚአብሔር ከአንቺ ጋር ነውና በእርሱም ዘንድ መወደድን ባለመዋልነትን አገኘሽ፣ ከሴቶች ሁሉ አንቺ ትበልጫለሽና አላት። እመቤታችን ቅድስት ድንግል ማርያምም ይህን በሰማች ጊዜ ማን እንደተናገራት ለማወቅ ግራና ቀኝ ተመለከተች። ነገር ግን ምንም ያየችው ነገር ስለሌለ ታላቅ ፍርሃት አደረባትና ገንባዋን ትታ ወደ ቤቷ ተመለሰች። እንደ ልማዷም ሐርና ወርቁን እያስተባበረች ትፈትል ጀመር። ዳግመኛም በግልጽ መጥቶ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና የእግዚአብሔርን ቃል በግብረ መንፈስ ቅዱስ ትጸንሻለሽ አላት። ማርያምም ለቅዱስ ገብርኤል ስትመልስ እኔ ወንድ የማላውቅ ስሆን ይህ እንዴት ይሆንልኛል አለችው። ቅዱስ ገብርኤልም አንቺ የምትወልጂው ሴቶች እንደሚወልዱት አይደለም፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል እንጂ ከአንቺም የሚወለደው ቅዱስ ነው አላት። እርሷም የእግዚአብሔር አገልጋዩ እኔ እነሆ አለው፣ ሰውነቴም በእጁ የተያዘች ናትና እርሱ የወደደውን በእኔ ላይ ያድርግ ብላ ለመልአኩ መለሰችለት። ይህንንም ምክንያት አድርጎ ከሦስቱ አካላት አንዱ አካላዊ ቃል ከላይ ከሦስትነቱ ሳይጎድል ከታችም አራተኛ ሳይታከልበት በፍጹም አካል ወርዶ በስጋዋ ስጋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆን ሕፃናትን የፈጠረ እርሱ ቀዳማዊው አካላዊ ቃል በግዕፀ ሕፃናት በማኅፀኗ አደረ። ወንጌላዊ ቅዱስ ዮሐንስ በማይመረመር ተዋህዶ ባህሬ መለኮቱ ሳይለወጥ ቃል ስጋ ሆነ ብሎ እንደተናገረ መጽሐፍም እንዳረጋገጠው የሁለቱን ተዋህዶ ሊመረምሩት ፈጽሞ አይቻልም። ከዕለተ ጽንሰቱ እስከ ዕለተ ልደቱ 5 ወር ከ5 ቀን ከሆነ በኋላ ከዕለተ ጽንሰቱ እስከ ዕለተ ልደቱ 9 ወር ከ5 ቀን ከሆነ በኋላ ቅድመ ዓለም ከሰማያዊ አባቱ ያለ እናት እንደተወለደ እንዲሁም ድህረ ዓለም ማኅተመ ድንግልናዋ ሳይለወጥ ከብቻዋ ከምድራዊት ድንግል ያለ አባት ተወለደ። ስለዚህ ነገር ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች ብሎ እንደተናገረ ከአብ ሲወለድ በመለኮቱ መለወጥ እንዳላገኘው ከድንግልም በተወለደ ጊዜ ማኅተመ ድንግልናዋ አልተለወጠም። ዳግመኛም ነቢዩ ሕዝቅኤል ከኃያላን ጌታ በስተቀር የገባባት የሌለ እርሱ ግን እንደተቆለፈች ገብቶ እንደተቆለፈች የወጣባት በምስራቅ በኩል የተቆለፈች ደጃፍ አየሁ ብሎ ተናገረ። ወደ ቀድሞ ነገራችን እንመለስና በዚያን ጊዜ ቀንና ሌሊት እየተፈራረቁ የዚያን አገር መንጋ ተግተው የሚጠብቁ እረኞች ነበሩ። መልአከ እግዚአብሔር ቅዱስ ገብርኤልም ከእነርሱ ዘንድ መጥቶ በቆመ ጊዜ የእግዚአብሔር ብርሃን በላያቸው ላይ ወርዶ ስለበራ ታላቅ ፍርሃት አደረባቸው። የደስታ መልአክ ቅዱስ ገብርኤል ግን አይዟችሁ፣ አትፍሩ፣ ለእናንተም ለሕዝቡም ሁሉ የሚሆን ታላቅ የምስራች ልነግራችሁ መጥቻለሁና አላቸው። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል። ይኸውም ክቡር የሆነ ጌታ ክርስቶስ ነው። የዚህም ምልክቱ ሕፃኑ ብላቴናው በጨርቅ ተጠቅልሎ አውራ ጣቱ ታስሮ በበረት ተኝቶ ታገኙታላችሁ አላቸው። በዚያንም ጊዜ ከቅዱስ ገብርኤል ጋር ብዙ የሰማይ ጭፍሮች በቅጽበት ተገልጠው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ደህንነትና ሰላም ይውረድ እያሉ አመሰገኑ። ማኅበረ መላእክትም ከእረኞች ጋር በመተባበር በአንድ ቃል ምስጋናን አቀረቡ። መላእክትም ከእነርሱ ዘንድ ወደ ሰማይ ከወጡ በኋላ እረኞች እርስ በርሳቸው ኑ እስከ ቤተልሔም እንሂድና በአደባባዩ እየተመላለስን ይህን እግዚአብሔር የገለጸልን ነገር እንረዳ ተባባሉ። ፈጥነውም ሄዱና እናቱ ማርያምንና ዮሴፍን ሕፃኑንም በበረት ተኝቶ አገኟቸው። ባዩትም ጊዜ መልአክ የነገራቸው ስለዚህ ሕፃን እንደሆነ አወቁ። ለእረኞችም የተገለጸውን ምስጢር የሰሙ ሁሉ አደነቁ። እረኞችም ስላዩትና ስለተመለከቱት ሁሉ እግዚአብሔርን እያመሰገኑ ወደ መጡበት ተመለሱ። በሊቀ መላእክት ቅዱስ ገብርኤል የምስራች ባይነትም ምክንያት በእመቤታችን በቅድስተ ቅዱሳን በድንግል ማርያም ላይ ለተገለጹ ልዩ ልዩ ምስጢራት አንክሮ ይገባል። ይኸውም ከብዙ በጥቂቱ እንደኛ ያለ ዘርአ ብእሲ የመለኮት መጸነስና ያለ ተፈቶ ማኅፀን የጌታ መወለድ፣ ሁለተኛም ዘመን በማይቆጠርለት ሕፃን ከድንግል ጡት ሁለተኛም ዘመን በማይቆጠርለት ሕፃን አፍ ከድንግል ጡት ወተት መፍሰስ፣ ሶስተኛም እግዚአብሔር ለመረጣቸው ለመቅደሰ ካህናት ያልተደረገ ለከብት እረኞች ሰማያዊ ምስጢር መገለጥ፣ አራተኛም ከፋርስ አገር እስከ ቤተልሔም ድረስ የጥበበኞች በኮከብ እየተመሩ መሄድ ናቸው። ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አማላጅነቱ አገልጋዩ አማላጅነቱ ረድኤትና በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በአንዲት አገር ከሚኖሩ ንጉስና ንግስት ጋር አብራቸው የምትኖር አንዲት ሴት ልጅ ነበረቻቸው። በንጉሱም ቤተ መቅደስ ውስጥ አብራሲት የሚባል አንድ አስማተኛ ነበረ። እርሱም የንጉሱ ልጅ በውስበቷ ስለማረከችው ትክ እያለ ይመለከታትና በልቡ ይመኛት ነበር። ከዕለታት በአንድ ቀንም ተገናኛትና ጸነሰች። መልአኩ መልኩ ያማረ ወንድ ልጅንም ወለደች። ንጉሱ ግን የአብራሲትንና የልጁን አድራጎት ፈጽሞ አያውቅም ነበር። ከዚህ በኋላ አብራሲት ልጁን አንተ ከተወለድክበት ቀን ጀምሮ ኃይሌ ተቀነሰ፣ ሰውነቴም ደክሟልና ልጄ ሆይ እንግዲህ ወደ አንተ የሚመጣው ማን ነው? የምታየውስ ማንን ነበር? አለው። ሕፃኑም እንዲህ አለው፣ የተወለድኩባት ወር በገባ በ19ኛው ቀን በየወሩ በዚሁ ዕለት ጎህ ሲቀድ ወይም ሲነጋጋ መልኩ አንድ እንደ ፀሐይ የሚያበራ ወገቡን በወርቅ ዝናር የታጠቀ በራሱም ላይ የሚያበራ እንቆ የተጌጠ የራስ ወርቅ ያደረገ ወፍ ወደ እኔ ይመጣል። የራስ ወርቁ ቄፋዝና ጳዚዮን በሚባል ወርቅ ተጊጧል። በእጁ የወርቅ ዘንግ ይዟል። አካላዊ አቋሙ የተከመረ ፍም ይመስላል። ርየተ ገጹ እንደ ሰው ነው። ግርማው እጅግ ያስፈራል። ድምፁ ወይም አነጋገሩ ነፋስ በተነሳ ጊዜ ማዕበል ከወዲያ ወዲህ እያለ ሲያማታው እንደሚጫወት የባህር ንጹጽታ ነው። እነሆ እኔ እርሱን በምመለከትበት ጊዜ ከድንጋጼ የተነሳ ከፊቱ ወድቅ ነበረ። ነገር ግን እርሱ ከወደቅኩበት አንስቶ እኔ በእግዚአብሔር ፊት የምቆም የመላእክት አለቃ ገብርኤል ነኝና አይዞህ አትፍራ ይለኛል። ዳግመኛም እነሆ ከተወለድኩበት ቀን ጀምሮ እስከ ዛሬ ድረስ ከአንተ ጋር ነበርኩ። ወደፊትም ባለ ዘመን ሁሉ ከአንተ ሳልለይ እኖራለሁ። ለስምህም ከፍተኛ ማዕረግ ወይም ክብር ይሰጠዋል አለኝ። አስማተኛው አብራሲትም ከንግስቲቱ ጋር ሆነው ይህን የልጁን ነገር በሰሙ ጊዜ ፈጽመው አደነቁ። ነገር ግን ስለ ሁኔታው ፍርሃት አደረባቸው። ሊቀ መላእክት ቅዱስ ገብርኤልም አስቀድሞ እንደነገረው በዘመኑ ሁሉ ሲጠብቀው ኖረ። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጸሎቱና በረከቱ ቸርነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና ጌታችን በተሰቀለበት ዕለት የቤተ መቅደሱን መጋረጃ ከላይ እስከታች እንዴት እንደሰነጠቀው የሚናገር የመላእክት አለቃ የቅዱስ ገብርኤል ተአምር ይህ ነው። እጅግ አድርጎ የሚወደውን በመኳንንትና በመላእክት ላይም መስፍን አድርጎ የሾመውን እንዲሁም በኋለኛው ዘመን ለምስጢረ ልደቱ ታማኝ አድርጎ ወደዚህ ዓለም የላከውን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በእንጨት ላይ ተሰቅሎ በብረት ተቸንክሮ ባየ ጊዜ ይህ የመላእክት አለቃ ቅዱስ ገብርኤል ሊታገስ አልተቻለውም። ስለዚህ በቁጣ ተነሳ። ሰይፉንም መዘዘና የሰቀሉትን ሊያጠፋቸው ወደደ። ዳሩ ግን የእግዚአብሔር ቸርነት ስለከለከለችው በያዘው ሰይፍ የምኩራቡን ወይም የቤተ መቅደሱን መጋረጃ ከላይ እስከታች ከሁለት ሰነጠቀው። ስለ እኛ ሲል የተሰቀለ የፈጣሪ የክርስቶስ ቸርነቱ ባይከለክለውስ ኖሮ ዓለም እስክታልፍ ድረስ ባልታገሰም ነበር። የረድኤቱና የበረከቱ ኃይል በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ገብርኤል ሆይ ረዳት የሌለው የተበደለ ሰውነቴን እያየህ ጸሎቴን ከመስማት ችግሬንም ከመመልከት ለምን ነው ቸል ማለት? ጌታ በተሰቀለበት ዕለት እንደዚያ የተቆጣ ሙታንንም ለማንሳት ስልጣን የተሰጠ የቤተ መቅደሱንም መጋረጃ ከሁለት የሰነጠከው ደነዘ የሆነ ያ ሰይፍህ አቤቱ የመልአኩ የቅዱስ ገብርኤል ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስ በተመስጦ ሕሊናም የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።